ብርሃን ባንክ በኮቪድ-19 ምክንያት በደንበኞቹ የሚደርሰው ኪሳራ ለመቀነስ የብድር ወለድ ምጣኔ ላይ ቅናሽ ማድረጉን ገልጿል። ባንኩ ከ0.5 እስከ 4% የሚደርስ የብድር ወለድ ምጣኔ በተለያዩ ዘርፎች ላይ ማሻሻያ ማድረጉን አስታውቋል። በተለይም በኮሮና ቫይረስ ምክንያት በከፍተኛ ደረጃ ተጽዕኖ ደርሶባቸዋል ባላቸው አበባ፣ አትክልትና ፍራፍሬ እንዲሁም ሆቴልና ቱሪዝም ዘርፍ ላይ ከፍተኛ የወለድ ምጣኔ ቅናሽ ማድረጉን የባንኩ ምክትል ፕሬዚዳንት አቶ ሰለሞን አሰፋ ገልጸዋል።
በአበባ አትክልትና ፍራፍሬ ዘርፍ ላይ ለተሰማሩ ተበዳሪዎቻችን የ4% ዓመታዊ የወለድ ቅናሽ አድርገናል። ከዚህም በተጨማሪ በሆቴልና ቱሪዝም ዘርፍ ላይ ለተሰማሩ ተበዳሪዎቻችን ደግሞ የ3.5% ዓመታዊ የወለድ ምጣኔ ቅናሽ አድርገናል።
ከዚህ ባሻገርም ባንኩ ለእነዚህ የኢኮኖሚ ዘርፎች የ6 ወራት የብድርና የወለድ ክፍያ እፎይታ ማድረጉንና በተበዳሪው የብድር ክፍያ ላይ ማራዘሚያ ማድረጉን አቶ ሰለሞን ተናግረዋል።
ለአበባ አትክልትና ፍራፍሬ ዘርፍ እና ለሆቴልና ቱሪዝም ዘርፍ ላይ ለተሰማሩ ደንበኞቻችን እስከ 6 ወር ጊዜ የሚቆይ የብድር የመክፈያ ጊዜ እፎይታን ሰጥቷል ማለት ነው። ስለዚህ በሚቀጥሉ 6 ወራት ውስጥ እነዚህ ደንበኞች ብድራቸውና ወለዳቸውን እንዲከፍሉ አይጠበቅባቸውም። ከዚህም በተጨማሪ ባንካችን ለሁሉም ተበዳሪዎቻችን አስፈላጊ ሆኖ ከተገኘ እና ችግር ከገጠማቸው የብድር ጊዜ ለማራዘም እና ለማሸጋሸግ አስፈላጊውን ዝግጅት አድርጎ ነው ያለው።
ብርሃን ባንክ ኮሮና ቫይረስን ለመከላከል የ3 ሚሊዮን ብር ድጋፍ ማድረጉን የገለጸ ሲሆን በተለያዩ ዘርፎች ላይ ለደንበኞቹ ድጋፍ ማድረጉን አስታውቋል። አሁን ያደረገው የብድር ወለድ ምጣኔ ቅነሳም እስከ 100 ሚሊዮን ብር ሊያሳጣው እንደሚችል የባንኩ ምክትል ፕሬዚዳንት አቶ ሰለሞን አሰፋ አስታውቀዋል።
ባንካችን ይህንን ውሳኔ በማስተላለፉ ወደ ብር 100 ሚሊዮን የሚጠጋ ዓመታዊ የገቢ ወለድ የብድር ወለድ ገቢ እንዲያጣ አድርጎታል። የዚህ የኮቪድ-19 ተጽዕኖ ለምን ያህል ጊዜ እንደሚቆይም በግልጽ የሚታወቅ ባለመሆኑ ይህንን እርምጃ ለጊዜው ወስዷል። ወደፊትም ሁኔታዎችን እየገመገመና እያጠና ከዚህ በፊት እንደሚያደርገው ሁሉ ለደንበኞቻችንም ለአጠቃላይ ለሕብረተሰቡም የሚያደርገውን ድጋፍ አጠናክሮ የሚቀጥል መሆኑን በዚህ አጋጣሚ ለማረጋገጥ እፈልጋለሁ።
ባንኩ ቀደም ሲል የብድር ማራዘሚያ ኮሚሽንና ተጨማሪ ወለድ ያነሳ ሲሆን የ LC ማራዘሚያ ኮሚሽንም ሙሉ በሙሉ ማንሳቱን ባንኩ አስታውቋል።